የማይሰበረው ኤርሚያስ አመልጋ የሕይወት ታሪክ አንተነህ ይግዛው እንደጻፈው፣ ሰኔ 2011 ዓመተ ምህረት። ክፍል 1። አምባር ወይስ ብዕር? የቀኛዝማች አመልጋ አቅባቶ ድንገተኛ ውሳኔ ብዙዎችን አነጋገረ። ለዘመናት ከዘለቀው የሰባት ቤት ጉራጌ ወግ ባህል ያፈነገጠው ውሳኔያቸው ወንዝና ሸለቆ ሳያቆመው ከቸሃ እስከ ጉመር፣ ከጌቶ እስከ እነሞር ተዛመተ። ከዘቢደር ተራራ ማዶ ዘልቆ ትኩስ የመነጋገሪያ አጀንዳ ሆነ። የአዝማች አመልጋን አጉል ውሳኔ የሰሙ ሁሉ የጆሮአቸውን ጤንነት ተጠራጠሩ። ስለ ሰውየው የሰሙት ነገር አገር ምድሩን ያዳረሰ እውነት እንጂ ጤና ያጣ ጆሮ የፈጠረው ጉድ አለመሆኑን ሲያውቁ ደግሞ የጆሮዎቻቸውን ትተው የሰውየውን ጤንነት መጠራጠር ጀመሩ። እኚህ ሰው ምነካቸው ሲሉ ግራ ተጋብተው ጠየቁ። ብዙዎች በሩቁ ምነው አዝማች ያለ ወግ ልማዳችን ይህማ ደግ አይደለም በማለት ምክራቸውን ለገሷቸው። በውሳኔያቸው ቅር የተሰኙ አንዳንድ የቅርብ ሰዎችና የአገር ሽማግሌዎች በሩቁ ሆኖ ያማቸውም ቀርቦ ሊመክራቸውም የሞከረውም የአዝማች አመልጋን አቅባቶን ውሳኔ ማስቀየር አልቻለም። እርግጥ አዝማች ቢሆኑም ይህ ሁሉ ነገር እንደሚመጣ አላጡትም። ያልተለመደ ውሳኔያቸው የአገር ምድሩ መነጋገሪያ እንደሚያደርጋቸው ቀድሞውኑም ገብቷቸዋል። ገና ውሳኔያቸውን ሊያሳልፉ ሲነሱ ወግ እያፈረሱ ባህል እየጣሱ ስለመሆናቸው ያውቃሉ። በቤተ ጉራጌ ለዘመናት ጸንቶ የኖረውን ባህልና ወግ እያፈረሱ መሆኑንም አላጡትም። አዝማች አመልጋ አቅባቶ። ደራሲና ተርጓሚ ሳህለ ስላሴ ብርሃነ ማርያም በ2000 ዓመተ ምህረት ለንባብ ባበቁት ፍኖተ ሕይወት የተሰኘው የግለ ታሪካቸው መጽሐፍ ላይ እንዳሰፈሩት በቤተ ጉራጌ ለዘመናት የዘለቁ ባህሎችና ስርዓቶች ሲተገበሩ ኖረዋል። ይህን በተመለከተም ጸሐፊው በመጽሐፋቸው እንዲህ ሲሉ ገልጸዋል። በቤተ ጉራጌ የኖረ ባህል መሰረት የተለያዩ የህብረተሰብ ደንቦች አሉ። አብዛኛው ህዝብ ወይም ደግሞ 90% ለማለት ይቻላል ያለበት መደብ ወለባ አለዚያም ዠራ ተብሎ ይጠራል። ጨዋ እንደማለት ነው። ይህ የህብረተሰብ መደብ በእርሻና በከብት ርቢ የሚተዳደር ሲሆን በውስጡ በርካታ ጥቦች ወይም ጎሳዎች አሉት። ደራሲና ተርጓሚ ሳህለስላሴ ብርሃነ ማርያም በመጽሐፋቸውም እንደገለጹት ከቤተ ጉራጌ ጎሳዎች ወይም ጥቦች መካከል የእርጉስደን የሚባለው የአዝማች አመልጋ አቅባቶ ጥብ አንዱ ነው። በሰባት አጥኚዎች ተዘጋጅቶ ጎጎት በሚል ርዕስ በ1987 ዓ.ም ለንባብ የበቃውን መጽሐፍ በዋቢነት በመጥቀስ ጸሐፊው ባቀረቡት መረጃ መሰረት የእርጉስደን ስያሜውን ያገኘው የጎሳው አባል ከሆነው የእርጉስደን በሚል ስም ይጠራ ከነበረው ታዋቂ ሰው ነው። የእርጉስደን ጎሳ የዘር ግንድ እስከ አግዝ ድረስ 11 ትውልድ እንደሚያቅፍና እርሳቸውም የዚያ ጎሳ አባል እንደሆኑ የጠቆመው ጸሐፊው የጎሳው ሕዝብም ይህን የዘር ግንድ ተከትሎ በሚሰጠው የጎሳ መሪዎች ወይም ባህላዊ ንጉሶች ለረጅም ዘመናት ሲተዳደር መኖሩን ይገልጻሉ። በቤተ ጉራጌ ለእያንዳንዱ ጎሳ የሚሰየመው መሪ አዝማች ወይም ንጉስ በሚል የማዕረግ ስም እንደሚጠራም የሚናገሩት ጸሐፊው የእርጉስደን ባህላዊ የአስተዳደር ስርዓቱ በሚፈቅደው መሰረት ወጉን ጠብቆ በሚሾመው ንጉሳውያን ለዘመናት ሲተዳደር መኖሩን ይጠቁማል። ደራሲና ተርጓሚ ሳህለስላሴ ብርሃን ማርያም በመጽሐፋቸው እንደገለጹት በአካባቢው ባህላዊ የአስተዳደር ስርዓት መሰረት የንግስና ምልክቱ በእጅ ላይ የሚጠልቅ አምባር እንጂ በአናት ላይ የሚደፋ ዘውድ አይደለም። ተረኛው ንጉስ በጉራግኛ ጎንደር ተብሎ የሚጠራውን ይህን የንግስና አምባር አጥልቆ ህዝቡን ሲመራው ይቆይና ጊዜው ሲደርስ ክብሩንና አምባሩን በባህሉ መሰረት ከዘራረጉ ለሚመዘዘው ቀጣዩ ንጉስ አውርሶ ያልፋል። የእርጉስደን ንጉሳውያን ምልክት የሆነው አምባርም ይህን ባህላዊ ስርዓትና የዘራረግ በጠበቀ መልኩ ከአግዝ አንስቶ ለአጭርምስ፣ ለታብየ፣ ለዶርሲሳ፣ ለኮርማ፣ ለዋሬ እና ለወራስ በውርስ እየተላለፈ ለረጅም ዘመናት ዘልቆ ተረኛውን የእርጉስደን ንጉስ እጅ ላይ ደርሷል። ከአባታቸው ከአዝማች ወራስ የወረሱትን የንግስና አምባር አጥልቀው ለረጅም ዓመታት የጎሳውን ሕዝብ ሲመሩ የኖሩት አዝማች አቅባቶም የንግስና ዘመናቸው ሲያበቃ ጊዜውንና ባህሉን ወጉን ጠብቀው ለባለተራው የእርጉስደን ንጉስ አምባራቸውን አውልቀው ለበኩር ልጃቸው ለአመልጋ ከአባታቸው የወረሱትን የንግስና አምባር አጥልቀው የአዝማችነት ማዕረግ ደርበው በክብር እየተጠሩ ሕዝቡን በወጉ ሲያስተዳድሩና ሲመሩ የኖሩት አዝማች አመልጋ ግን ለዘመናት የዘለቀውን ባህል ወግ ድንገት ሊሰብሩት አምባሩን ያለ ወራሽ ከንቱ ሊያስቀሩትም ደፈሩ። የአዝማች አመልጋ አቅባቶ ባለቤት የእነሞራ እቴቴ መርከቤ ሀብተ ስላሴ ወንድ ልጅ ተገላገሉ። የእርጉስደን ስልጣን ይወርስ ዘንድ ወግ ባህሉ የሚፈቅድለት ተረኛው ልዑል በቸሃ ወረዳ እምድብር ከተማ ተወለደ። የአዝማች አመልጋ የበኩር ልጅ ጠቅል። ልጅ ጠቅል የአባቱን አምባር ወርሶ ንግስናውን መረከብ የሚችልበት ዕድሜ ላይ እስኪደርስ ድረስ ወግ ባህሉ በሚፈቅደውና ለንግስና ዝግጁ በሚያደርገው መልኩ በስርዓት ተኮትኩቶ ማደግ አለበት። የአባቱን አምባር ተረክቦ ቀጣዩ የእርጉስደን ንጉስ ይሆን ዘንድ ዕጣ የወጣለት ጠቅል አገሬው እስቲ ለወግ ያብቃ እያለ እየመረቀው ነው። ብላቴናው ጠቅል የእምደብር አፈር እየፈጨ ልጅነቱን በፈንደቃ እያጣጣመ ነው። ልጁ 7 ዓመት ሲሞላው ግን አዝማች አመልጋ የልጃቸውን የቀጣይ ሕይወት ጉዞ ወዳልተጠበቀ አቅጣጫ የሚያዞር፣ ራሳቸውንም በቤተ ጉራጌ ዋነኛ የመነጋገሪያ ርዕስ የሚያደርግ ድንገተኛ ያልተጠበቀ ውሳኔ አሳለፉ። ለልጄ የሚበጀው አምባር ሳይሆን ብዕር ነው፣ ትምህርት ቤት ነው መግባት ያለበት አሉ አዝማች አመልጋ። ጉድ ጉድ! ሰውየው ሳያብዱ አልቀረም አለ አገሬው የሰማውን ለማመን ተቸግሮ። እድሜው ለትምህርት የደረሰን ልጅ ተማሪ ቤት ለመላክ መወሰን ጉድ የሚያሰኝ ድርጊት ሆኖ አይደለም። ይህን የወሰነ አባትም እንደ እብድ የሚቆጠር ሰው ሆኖ አይደለም። ሀገሬው የሰማውን ነገር ከጉድ ሰውየውንም ከእብድ የቆጠረው ያለ ምክንያት አይደለም። ሰውየው አዝማች አመልጋ ትምህርት ቤት እንዲገባ የተወሰነበት ልጅም ጠቅል መሆኑ ነው ሁሉን ያስደነገጠው። በጉራጌ ባህል መሰረት እድሜው ሲደርስ የአባቱን አምባር ወርሶ ንግስናውን የሚረከበው የንጉስ የበኩር ልጅ ልጁ የአባቱን ስልጣን መረከብ የሚችለውም ስርዓቱ በሚፈቅደው መሰረት ሲያድግና ባህሉ የሚጠይቀውን መስፈርት ሲያሟላ ብቻ ነው። ከነዚህ መስፈርቶች መካከል ዋናው ደግሞ ለንግስና የታጨ ልጅ ትምህርት ቤት መግባት የለበትም የሚል ነው። ትምህርት ቤት ገብቶ ፊደል መቁጠር የጀመረውም ልጅ የንግስና አምባሩን ከአባቱ ፍጹም መውረስ አይችልም። አገሬው የአዝማች አመልጋን አቅባቶን ውሳኔ እንደ ጉድ እሳቸውንም እንደ እብድ ያያቸው ያሳለፉት ውሳኔ ልጃቸውን ከንግስና የሚገታ እንደሆነ ስለሚያውቁ ነው። አዝማች አመልጋ ልጃቸው ጠቅልን ወደ ትምህርት ቤት ለመላክ የወሰኑት የሚገባውን ንግስና እያሳጡት እንደሆነ እያወቁ ነው። መደበኛ ትምህርት ቤት ከገባ አምባራቸውን ወርሶ ቀጣዩን የእርጉስደን ንጉሥ የመሆን እድሉ እንደሚጨናገፍ ጠንቅቀው ያውቃሉ። ይህም ብቻ አይደለም፣ ውሳኔያቸው በሕዝቡ ዘንድ መነጋገሪያ እንደሚያደርጋቸውም አላጡትም። ሀገር ምድሩ ጉድ ሲል እየሰሙ ቅንጣት ታህል ያልገረማቸውም ለዚህ ነው። የ7 ዓመቱ ብላቴና ጠቅል አመልጋ ከአዝማችነት ወደ ተማሪነት ፊቱን አዞረ። ለአምባርም የታጩ እጆቹ ወደ ብዕር ሰነዘረ። እምድብር ከተማ ውስጥም በሚገኙ የካቶሊክ ሚስዮን አንደኛ ደረጃ ትምህርት ቤትና በቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት እስከ አምስተኛ ክፍልም ተማረ። ወደ አዲስ አበባም በማቅናት በተፈሪ መኮንን አዳሪ ትምህርት ቤትም ትምህርቱን የቀጠለው ጠቅል ልክ በ21 ዓመት ዕድሜው 12ኛ ክፍልም አጠናቀቀ። በትምህርት ቤትም ቆይታው ጥሩ የእንግሊዝኛ ቋንቋ ችሎታ እንዳለው የሚመሰክርለት ጠቅል ትምህርቱንም እንደጨረሰ ነበረ ወደ ስራ የገባው። ኮስትሮቭ የተባሉ የሩሲያ የሕግ ባለሙያ በወቅቱ በአዲስ አበባ ከራስ መኮንን ድልድይ ከፍ ብሎ ባቋቋሙት የጥብቅና ድርጅት ውስጥ በጽሑፍ ተርጓሚነት ተቀጥሮ መስራት ጀመረ። ከትርጉም ስራው ጎን ለጎን ትምህርቱንም ለመቀጠል የወሰነው ጠቅል በያኔው የአዲስ አበባ ዩኒቨርሲቲ ኮሌጅ በማታው ክፍለ ጊዜም ተመዝግቦ መማር ጀመረ። የጀመረውንም ትምህርት በጥሩ ውጤት የማጠናቀቅና የተሻለ ስራ አግኝቶ ራሱን ለመለወጥ ዓላማውንም ለማሳካት ቆርጦ የተነሳው ጠቅል እያንዳንዷን ዕለት ተግቶ በመስራትና በማጥናት ማሳለፉን ተያያዘው። ቢሮ ውስጥ ሆኖም በዋዛ ፈዛዛ የሚያባክነው ትርፍ ሰዓት የለውም። አለቃው ሚስተር ኮስትሮቭ የሚተረጎም ጽሑፍ እስኪሰጡትም ድረስ የሚያገኘውን ክፍተት ሁሉ ለጥናት ይጠቀምበታል። አንድ ማለዳ ቢሮ ውስጥ ቁጭ ብሎ የተለመደ የትርጉም ስራውን በትጋት ሲያከናውን የቆየው ጠቅል ድንገት የሆነ ኮቴ ሰማና ካቀረቀረበት ቀና አለ። አንዲት እንግዳ ሴት ከፊት ለፊቱ ቆማለች። የሕግ ሙያ ድጋፍ ፈልገው ወደዚህ ቢሮ ጎራ ከሚሉ አገልግሎት ፈላጊዎች አንዷ ትሆናለች ሲል አሰበ። ይህንን እያሰበ ፈገግ ብሎ አያት። ገራገር ፈገግታ ፊቷ ላይ ይታያል። እንደ ሌሎች ደንበኞች የሚተረጎም ጽሑፍ ሳይሆን የሚተረጎም ውበት ይዛ የመጣችው ሴት ከፊቱ ቆማለች። ከእግር እስከ ራሷ በሆነ በማይታወቅ ቋንቋ ደምቆ የተጻፈው ውበት ይታየዋል። ሊተረጉመውም አቅምና ችሎታ ያጣለት ውበት። ይህቺ ከፊቱ ቆማ ለስላሳ ፈገግታ የምትጨምረው ጥቁር እንግዳ ሙሉነሽ አየለ ናት። የምዕራቧ ቆንጆ፣ የወለጋዋ ወርቅ፣ በ1934 ዓ.ም. ቦጂ የተወለደችው የአቶ አየለ ይመርና የወይዘሮ ወለተ ስላሴ ጎበና የመጨረሻ ልጅ ሙሉነሽ ቦጂ በሚገኘው የካቶሊክ ሚስዮን ትምህርት ቤትና በኋላም ላይ በተቋቋመ የመንግስት ትምህርት ቤት እስከ አምስተኛ ክፍል የተማረችዋ ሙሉነሽ በመቀጠልም ወደ አዲስ አበባ በማምራት በእቴጌ መነን ትምህርት ቤትም እስከ 11ኛ ክፍል ትምህርቷን ተከታትላለች። ወደ ንግድ ስራ ኮሌጅ በማቅናትም ለአንድ ዓመት ያክል ትምህርቷን ብትከታተልም ሳትጨርሰው ነበር nursing መማር የጀመረችው። ትምህርቱን ለአንድ ዓመት ያክል ከሄደች በኋላ ግን የሚያዋጣ ስላልመሰላት የነርሲንጉንም ትምህርት አልገፋችበትም። ወትሮም ለቀለም እንዳልተፈጠረች ታውቃለችና የትምህርቱንም ነገር ተወት አድርጋ ሌላ ነገር ለመጀመር ወሰነች። በሰው በሰው አፈላልጋ አነሰም በዛም የሆነ ስራ ለመቀጠር ወዲያ ወዲህ ማለት የጀመረችው ሙሉነሽ ብዙም ሳትቆይ በኢትዮጵያ አየር መንገድ የመጋዘን ሰራተኛ ሆና በ80 ብር የወር ደሞዝ ተቀጠረች። ደሞዝተኛ መባሏ ቢያስደስታትም ስራው ግን አድካሚና ፈታኝ ነበረ የሆነባት። መቼም ከምንም ይሻላል ብላ የተሻለ ነገር እስኪገጥማት ታክሳ መስራቷን ቀጠለች። አንድ ዕለት ሙሉነሽ በአድካሚው ስራ ደፋ ቀና እያለች ስትማረር የሰሟት በስራ አጋጣሚ የተዋወቀቻቸውን ህንዳውያን ለምን የተሻለ ስራ አትፈልጊም ሲሉ እንደዋዛ ጠየቋት። የተሻለ ስራ የሚገኝበት መላ ጠፍቷት እንጂ ይህን አድካሚ ስራ ለመተው ማሰብ ከጀመረች ብዙ ጊዜ እንደሆናት ተስፋ በቆረጠ አንደበት ነገረቻቸው። በአድካሚ ስራ ደፋ ቀና ስትል አይተው ያዘኑላት እነዚህ ህንዳውያን ወዳጆቿ እስኪ ቢሳካላት ትሞክረው ብለው የተሻለ ያሉትን ስራ ጠቆሟት። ከ70 ደረጃ ከፍ ብሎ ናዝሬት ትምህርት ቤት አጠገብ አንድ ሩሲያዊ የህግ ባለሙያ ያቋቋሙት ድርጅት አለ። በተጨማሪ ሰራተኛ ለመቅጠር እንዳሰቡ ሰውየው አጫውተውናል። ለምን ወደዚያ ሄደሽ ቀለል ያለ ስራ እንዲፈልጉልሽ አትጠይቂያቸውም ብለው መከሯት። የእነሱን ምክር ተቀብላ መሞከር አይከፋም ብላ ራስ መኮንን ድልድይን ተሻግራ 70 ደረጃም ሽቅብ ወጥታ ሚስተር ኮስትሮቭ ቢሮ የደረሰችው ስራ ባገኝ ብላ ስትመጣ ነው ጠቅልንም ያገኘችው። ከፊት ለፊቱ የቆመቿን አይናፋር ቆንጆ ፍዝዝ ብሎ ሲመለከት የቆየው ጠቅል እንደምንም ብሎ ሊያናግራት ሞከረ። ሰላም የኔ እህት፣ ምን ልርዳሽ አላት ፈገግ ብሎም እያያት። ስራ ለመቀጠር ፈልጌ ነበረ ስትልም መለሰች ሙሉነሽ። ጠቅል ይቺን ድንገት ብቅ ብላ ልቡን በውበቷ የረታችን ሴት አስከትሎ ወደ ድርጅቱ ስራ አስኪያጅን ቢሮ አመራ። ምን ልታዘዝ ሲሉ ጠየቋት ሚስተር ኮስትሮቭ። በትህትና ከተቀበሏትና እንድትቀመጥም ከጋበዟት በኋላ ሙሉነሽ የምትለው ጠፍቷት በጭንቀት ተውጣ ዝም አለች። ስራ ለመቀጠር ፈልጋ ነው የመጣችው አለ ጭንቀቷ የገባው ጠቅል ጣልቃ ገብቶ። የትምህርት ማስረጃዋን ተቀብለው ሲገመግሙ የቆዩ ሚኒስትር ኮስትሮቭ ጠቅልን የሚያግዝ ሌላ ተርጓሚ የመቅጠር ሐሳብ ነበራቸውና ጥሩ አጋጣሚ ነው ብለው አሰቡ። ትርጉም መስራት ትችያለሽ አሏት። ወደ ሙሉነሽም ዘወር ብሎ ትርጉም የሚባል ስራ ሰምታም ሰርታም የማታውቀው ሙሉነሽ መልስ ሳትሰጣቸው አቀረቀረች። የህንዳውያኑ ምክር እንዳልሰመረ ተስፋዋም ከንቱ እንደቀረ ተሰምቷታል። ኮስትሮቭም የሙሉነሽን ሁኔታ ሲያዩ እንደተጨነቀች ለመገመት አላዳገታቸውም። አይዞሽ፣ የትርጉም ስራ ያን ያህል ከባድ አይደለም፣ አያስቸግርሽም። እስክትለማመጁ ደግሞ እሱ ይረዳሻል አሉ ወደ ጠቅል እየጠቆሟት። ከጭንቀቷም ለመገላገል ስትል በአዎንታ አናቷን ወዝውዛ ዝም እንዳለች ጠቅልን ተከትላ ከሚኒስትር ኮስትሮቭ ቢሮ ወጣች። አይዞሽ፣ ስራው ይህን ያህል አስቸጋሪ አይደለም፣ ቢያስቸግርሽ እንኳን እኔ እረዳሻለሁ፣ የሚያቅትሽን ሁሉ አግዝሻለሁ አላት ጠቅል ሊያበረታታት እየሞከረ። እሺ ያለችው በግማሽ ልብ። በጣም ጥሩ፣ ነገውን አስፈላጊውን የቅጥር formality አሟልተሽ ስራ መጀመር ትችያለሽ አላት ፈገግ ብሎ እያያት። በደስታ ስሜት አመሰግናለሁ ብላ በችኮላ ከቢሮ ወጣች። እሷ ከቢሮ ብትወጣም ውበቷ ግን ከልቧ አልወጣም። ከሄደችም በኋላ ሲያያት ነበረ። የሄደችዋ ሙሉነሽ በነጋታው ተመልሳ እስክትመጣ በውስጡ የቀረቿን ሙሉነሽ ሲመለከት ውሎ አመሸ። በነጋታው አልመጣችም። በስልስቱም በሳምንቱም አልመጣችም። በቃ አልመጣችም። ጠቅል ያችን ውብ ሴት እያሰበ ውሎ ማደሩ ተመልሳ የምትመጣበትን ቀን በጉጉት መጠባበቁ ሰልችቶታል። ድንገት መታ ድንገት የሄደችው ቆንጆ የውሃ ሽታ ሆና ስትቀርበት ደብዛዋን ሊያፈላልጋት ተነሳ። ከስራ ቅጥር ማመልከቻ ደብዳቤዋ ላይ ባገኘው ስልክ ቁጥር ደወለላት። ነገ እመጣለሁ ብለሽ አልነበረ እንዴ? ምን ነው በዛው ቀረሽ አላት ትንፋሹ እየተቆራረጠ። እሱማ ነበረ ግን ትርጉም የሚባል ስራ ስለማልችል ትቼዋለሁ ስትል መለሰችለት። ሊያግባባትም ሞከረ። ስለ ስራው ቀላልነት ነገራት። የሚከብዳትም ቢሆን እንኳን እንደሚረዳት ቃል ገባላት። ተመልሳ እንድትመጣ የሚያግባባ ብዙ ብዙ ነገር ቢወተውትላትም አልተሳካለትም። ሊያሳምናትም እንደማይችል ቢሰማው በቀላሉ ተስፋ ቆርጦ ሊተዋት አልፈቀደም። እሺ ባይሆን እንገናኝና እናውራ አላት። ፈራ ተባ ሲል ቆይቶ ማለት ግራ በተጋባ ድምፅ መልሳ ጠየቀችው። ጠቅልም እንደ መደንገጥ አለ። እርግጥም ጥያቄው ግራ የሚያጋባ እንደሆነ ተሰምቶታል። ስራውን እንደማትፈልገው እንቅጩን እየነገረችው እንገናኝና እናውራ ብሎ ጥያቄ መሰንዘሩ ትዝብትና ጥርጣሬ ሊጥለው እንደሚችል ገብቶታል። ጥቂት አሰብ አደረገና እንደምንም ራሱን አደፋፍሮ መናገሩን ቀጠለ። ስልሽ እንትን ማለት እንዲሁም ተገናኝተን ብንጫወት ለማለት ነው አላት። ፈራ ተባ እያለ ጥቂት አመንትታ ፈቃደኝነቷን ገለጸች። የሚገናኙበትን ቦታ ሰዓት ተነጋግረው ከተሰነባበቱም በኋላ ስልኩን ዘግቶ በደስታ ተፍለቀለቀ። በቀጠሯቸውም መሰረት በሰዓቱ ተገናኙ። ምንም እንኳን ምክሩን ተቀብላ ስራ እንደማትጀምር ቢገባውም ለወጉ ያህል ሊያግባባት ሞከረ። እሷ ግን አሁንም ፈቃደኛ ልትሆን አልቻለችም። ከማላውቀው ትርጉም የሚሉት ቢሮ ስራ ያው የአየር መንገዱ የመጋዘን ስራ ይሻለኛል ብላ ድርቅ አለች። ሲያዝንላት፣ ሲያጽናናት፣ ሲመክራት፣ እንዲና እንዲያ ሲላት ሲጨዋወቱ ቆይተው ተሰነባብተው ተለያዩ። በል ደህና አምሽ ብላ ከተለየችው በኋላ ሲሆን ያመሸውን እሱ ብቻ ነው የሚያውቀው። ደህና አልነበረም ያመሸው። ሲያስባት ሲናፍቃት ስለ እሷ ሲያስብ ነው መሽቶ የነጋለት። እሷን እሷን ሲል ሰንብቶ ከቀናትም በኋላ መልሶ ደወለላት። ራስ መኮንን ድልድይ አካባቢ ሊገናኙ ተቀጣጥረው በሰዓቱ ተገናኙ። አሁን ግን እንደ በፊቱ ስራ ካልጀመርሽ ብሎ አላስገድዳትም። ሌላ ሌላ ነገር ተጨዋወቱ። አለ አይደል ሌላ ነገር ስለሱ ስለሷ። በል ደህና ደር አለችው። ሙሉነሽም በስተመጨረሻ ደህና ደሪ ብሎ እንደ በፊቱ ጨክኖ ሊያያት አልቻለም። ልሸኝሽ ሲል ጠየቃት። ጥቂት ሲያመነታ ቆይቶ ሙሉነሽም የጠቅልን ጥያቄ ለመቀበል አልተግደረደረችም። እያወራት እያጫወታት እያወጋት ሸኛት። ሸኚ ቤት አያደርስም ብሎ ነገር እዚህ ላይ አይሰራም። እሷን ያለን ሰው ተከትሎ የወጣ ሸኚ ቤት ሳያደርስ አይመለስም። ዳግማዊ ምኒልክ ትምህርት ቤት አካባቢ የሚገኘው ቤቷ አደረሳት። ከዚያችም ዕለት ጀምሮ በጠቅል የዕለት ተዕለት እንቅስቃሴ ውስጥ መተርጎም፣ መማርና መሸኘት ቋሚ ነገሮች ሆኑ። ሙሉነሽም የቀድሞ ስራዋን ስትሰራ ውላ ሲመሻሽ ወደ ቤቷ ለመሄድ የጠቅልን ሸኝነት መጠበቅ ያዘች። ድሮ ድሮ ረዝሞ ያስመረራት የነበረው የመስሪያ ቤቷ እስከ መኖሪያ ቤቷ የተዘረጋው መንገድ ያለ ወትሮ ያጥርባት ጀመር። ጠቅል ሲሸኛት በእሱ ሸኝነት እስከ ቤቷ ድረስ የተለየ ደስታ ይሰጣት ጀመር። ሁለቱም ስራቸውን ሲሰሩ ውለው ሲመሻሽ ይገናኙና ይጨዋወታሉ። እየተጨዋወቱም ወደ ቀበና ያቀናሉ። ቤቷም ያደርሳታል። በይ ደህና ደር ይላታል። አንተም ደህና ደር ብለው ቤቷ ትገባለች። አንድ ዕለት ግን እንደተለመደው ወደ ቤቷ ሳይሆን ወደ ቤቱ ወሰዳት። 70 ደረጃ አካባቢ ወደሚገኘው የኪራይ ቤቱ ወስዶ በክብር አስተናገዳት። የላጤ ቤት ያፈራውን ሻይ ጋበዛት። ሙሉነሽ ሻይ ብቻ ሳይሆን አፊውም ጣፈጣት። በመሸኛኘት የተጀመረው የጠቅልና የሙሉነሽ ግንኙነት ቀስ በቀስ ወደ ፍቅር ተሸጋገረ። ይህን ተከትሎ ቤታቸውም ልባቸውም የበለጠ መቀራረብ ጀመረ። ሙሉነሽ በቴሌኮሙኒኬሽን ኮርፖሬሽን አዲስ ስራ አግኝታ ስትቀጠር ከአንዲት ጓደኛዋ ጋር በመዳበል አገር ፍቅር ቲያትር አካባቢ አንዲት ጠባብ ቤት ተከራይታ መኖር ጀመረች። ይህ ደግሞ ለጠቅል ተመቸው። ቤቷ ለቢሮ ቅርብ ሆነለት። አዘውትሮ ከስራ ሲወጣ ራስ መኮንን ድልድይን ተሻግሮ ሽቅብ ወደ ሀገር ፍቅር ያቀናል። ቤቷ ጎራ ብሎ ሲያጫውታት አምሽቶ ይወጣል። ጠቅል በኮስትሮቭ ቢሮ በተርጓሚነት በመስራት ላይ ያለ አንድ ዕለት አቶ እምባሩ ዘለቀ የተባሉና በወቅቱ የውጭ ጉዳይ ተጠባባቂ ሚኒስትር የነበሩ ባለስልጣን ለግል ጉዳያቸው ጠቅል ወደሚሰራበት ቢሮ መጡ። ሰውየው የጠቅልን ብቃት አይተው ተደመሙ። በዚያም አላበቁም። ወደ ውጭ ጉዳይ ሚኒስትር ጎራ ብሎ ቢያመለክት የመቀጠር እድል እንደሚኖራቸው ምክሯቸውን ለገሱት። የእሳቸውን ምክር ተቀብሎ ወደ ውጭ ጉዳይ ሚኒስትር የሄደውና የቅጥር ማመልከቻ ያስገባው ጠቅል እርግጥም በቀላሉ ነበረ ለመቀጠር የቻለው። በውጭ ጉዳይ ሚኒስትር በተርጓሚነት የተቀጠረው ወጣቱ ጠቅል አዲሱን ስራ ለመልመድ ጊዜ አልፈጀበትም። በአጭር ጊዜ ውስጥ ከነባር ሰራተኞች በተሻለ ስራውን በአግባቡ የሚያከናውን ትጉና ውጤታማ ሰራተኛ መሆኑን ለማስመስከር ቻለ። በወቅቱ በውጭ ጉዳይ ሚኒስትር ስር በየሳምንቱ እየታተመ ለንባብ ይበቃ በነበረ ጆርናል ላይ በሳልና ማራኪ ጽሑፎቹን የሚያቀርብ አዲስ ጸሐፊ ብቅ አለ። ብዙዎች ጠቅል አመልጋ በሚል ስም ጆርናሉ ላይ የሚወጡትን ጽሑፎች መናፈቅ፣ ጸሐፊውንም ማድነቅ ጀመሩ። በዚህ ወጣት ጸሐፊ ችሎታ መደነቅ የጀመሩት አንባቢ ብቻ አይደሉም፣ ከፍተኛ ባለስልጣናትና የሥራ ኃላፊዎች ብቻም አልነበሩም፣ ግርማዊ ቀዳማዊ ኃይለሥላሴም ጭምር እንጂ። በአባቱ አዝማች አመልጋ አነጋጋሪ ውሳኔ የሕይወቱ አቅጣጫ ከንግስና ወደ ተማሪነት የዞረው ጠቅል ዞሮ ዞሮ ከንጉሳውያን መንደር ብዙም ርቆ አልራቀም። ጃንሆይ በውጭ ጉዳይ ጆርናል ላይ በተከታታይ እየታተሙ የሚወጡትን የጠቅል አመልጋን ጽሑፎች ልቅም አድርገው ያነቡ፣ በጽሑፉም ይደመሙ፣ በአጻጻፉም ክህሎቱ ይደነቁ ጀመር። ንጉሱም ጠቅል ከእንግሊዝኛ ቋንቋ እየተረጎመ በሚያቀርባቸው የተለያዩ ጽሑፎች ከመመሰጥም አልፈው በችሎታው በመተማመን ከሌሎች ተርጓሚዎች በተለየ እሱን ለትርጉም ስራ መምረጥ ጀመሩ። በጥሩ ሁኔታ ተተርጉመው በጆርናሉ ቢታተሙ መልካም ናቸው የሚሏቸውን በእንግሊዝኛ ቋንቋ የተጻፉ ጽሑፎችን እየመረጡ ወደ እሱ መላካቸውን ያዙ። ንጉሱ ይህን ጽሑፍ ጠቅል አመልጋ የሚባለው ልጅ ነው ጥሩ አድርጎ የሚተረጉመው፣ ለሱ ትሰጡት ዘንድ ይሁን የሚል ይዘት ያለው በፊርማ የተረጋገጠ ደብዳቤ ለውጭ ጉዳይ ሚኒስትር መላክ አዘወተሩ። እሱን ከንጉሱ ያገኘውን አመኔታ በተግባር ለማስመስከር አልቦዘነም። ተግቶ መስራቱን ተያያዘው። ግርማዊነታቸውም በወጣቱ የትርጉም ስራ ረክተው ዝም አላሉም። በልዩ ትዕዛዝ በደሞዙ ላይ 250 ብር ጨምረው የ500 ብር ተከፋይ ያደረጉት። ጠቅል በተርጓሚነት ያሳየው ብቃትና የስራ ትጋቱ ብዙም ሳይቆይ ነበረ ከደረጃው ወደ ዲፕሎማትነት እንዲያድግ ያደረገው። ምንም እንኳን የተሰጠው ስራ ኃላፊነት ከእድሜው ለጋነት አንጻር ፈታኝና አስቸጋሪ ቢሆንም እሱ ግን ብስለትና ብቃቱን ለማረጋገጥ አልተሳነውም። በአጭር ጊዜ ውስጥ ከበሬታንና አንቱታን ያተረፈ ተጠቃሽ ባለሙያ በመሆን ረጅምና ስኬታማን የዲፕሎማትነት ጉዞ ጀመረ። በግብፅ የኢትዮጵያ ኤምባሲ ሁለተኛ ጸሐፊ ሆኖ በመመደብ ወደ ካይሮም ያመራል። ወደ ኬንያም አቅንቶ ለ5 ዓመታት ያክል በዲፕሎማትነት የሰራው፣ በጋና፣ በሃይቲና በሌሎች ሀገራት በአማካሪነት፣ በአንደኛ ጸሐፊነት፣ በዲፕሎማትነትና በሌሎች ስራ መስኮች ያገለግለው። ይህ ሁሉ የሆነው ጠቅልና ሙሉነሽ በትዳር አንድ ለመሆን ተስማምተው 4 ኪሎ አካባቢ በተከራዩት ቤት ጎጆ ከወጡና በ11ኛውም ወር የመጀመሪያ ልጃቸውን እድላዊትን ከወለዱ በኋላ ነው። ምዕራፍ 2ን እዚሁ ሀሞናት።